ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ ይሁንላችሁ። እንዴት ናችሁ? ራማ ከ Share What You Know channel ተመልሼ እንደገና ወደ እናንተ መጥቻለሁኝ። Hopefully title ኡን አይታችሁ ነው ወደዚህ የገባችሁት። እንደምታዩት ከባሌ ጋር፣ ከሚስቴ ጋር እንዴት best friend ወይም እንዴት በጣም የወዳጅ ጓደኝነታዊ ህይወትን ልመስርት በሚለው እሱን እኔ በገባኝ ነገሮች የተወሰኑ አንድ ስምንት የሆኑ ሀሳቦችን ከእናንተ ጋር ለመወያየት መጥቻለሁኝ። በቁጥር ደረጃ ማስቀምጠው ያው እኛ የምንግባባበት ስለሚሆን ብዬ አስቤያለሁ። እነዚህ ነገሮች ብቻ ናቸው እያልኩ አይደለም። ከዚህም በላይ የሆኑ ነገሮች አሉ። ግን personally እነዚህ ነገሮች ቢሟሉ ብዙዎቻችን ጋራ ያለንን በባልና በሚስት መካከል ያለውን relationship ፍጹም ወደ ሆነው ወደ መልካም ጓደኝነት ይቀይራል ብዬ እኔ ያሰብኩባቸውን ለብዙዎቻችን የሚሰራ ነጥብ ነው ይዤ ወደ እናንተ የመጣሁትኝ። ይህንን ቻናል ለመጀመሪያ ጊዜ የምትመለከቱ ሰዎች ካላችሁ ስሜ ሩሃማ እባላለሁ። በዚህ ቻናል ላይ ስለ relationship እናወራለን፣ fragrance፣ product review እና የመሳሰሉትን ነገሮች የኔ ወዳጆች ቢያውቁ ብዬ የማስባቸውን ነገሮች ሁሉ እንደ ጓደኛ ከእናንተ ጋር የማወራበት ነው። ሁሉን አውቃለሁ እያልኩ አይደለም፣ የማውቀውን አካፍላለሁ። እናንተ ደግሞ የምታውቁትን በ comment ኡ ከታች በመጻፍ አብረን የምንሰራው የምናስኪደው team work የሆነ ቻናሌ ነው። So እንደዚህ አይነት ነገር interested የሚያደርጋችሁ ሰዎች ካላችሁ subscribe በማድረግ family እንድትሆኑ ጋብዛለሁ። Welcome ተመልሳችሁ የመጣችሁ subscriber ኦቼ፣ ከድሮም ጀምሮ አብራችሁኝ ያላችሁ፣ ከመጀመሪያም ጀምሮ አብራችሁኝ ያላችሁ፣ እስከ ዛሬ ድረስ አብራችሁ በማበረታታት share በማድረግ ቪዲዮዎቼን ከኔ ጋር ያላችሁ ደግሞ እናንተን በጣም thank you, welcome back ልላችሁ ፈልጋለሁኝ። Yeah, በዚህ ርዕስ ላይ detail እናወራለን ከኔ ጋር። Alright፣ ባልና ሚስት አንድ ሰው ከመሆኑ በፊት መጀመሪያ የሚሆነው ጓደኛ ነው። Just ጓደኛ ይሆናል። ያ ጓደኝነት እያደገ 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 ይመጣና ወደ እጮኝነት፣ ከዛ ይቀጥልና ወደ አብሮ ወደ መሆን፣ ወደ ትዳር ይመጣል ማለት ነው። So መጀመሪያ የተጀመረበት ጅማሬ ጓደኝነት ነው። So ለአንዳንዶቻችሁ probably ምን ማለት ነው ጓደኛ ልትሉኝ ትችላላችሁ። ጓደኛ አይደለም እንዴ ልትሉኝ ትችላላችሁ። ግን somehow ሰው ወደ ትዳር ሲመጣ ትዳር ጋራ የነበረው ሂደት ጓደኛ ከነበራችሁት ሂደት መልኩን ይቀይርና እዚህ ጋራ ሌላ ነገር ሆኖ ተፈጥሮ የምታገኙት ነገሮች ይኖራሉ። ለመለወጡ ምክንያት የሚሆኑት ብዙ ሂደቶች አሉ። Probably ድሮ ጓደኛ ሆናችሁ ኃላፊነት የለባችሁም፣ ልጆች የሉም። Just ትገናኛላችሁ፣ hangout አርጋችሁ friendship ነታችሁን አጠንክራችሁ መሞጋገስ ነው፣ መዋደድ ነው፣ ስለ ፍቅር ነው የምታወሩት። እዚህ ጋር ያለው ከትዳር በፊት ያለው ህይወት በጣም የጣፈጠ፣ በጣም ያማረ፣ I wish life እንደዚህ ቢቀጥል የሚያሰኛችሁን ህይወት አምጥታችሁት ወደ ትዳር ስትቀይሩት ትዳር ላይ ያለው ዓለም ደግሞ ሌላ ዓለም ነው። ምን ማለት ነው? ብዙ responsible ያለበት፣ ሁለታችሁም ማንነታችሁን በድብቅ በመሸፋፈን የምትኖሩበት ሳይሆን ተገላልጣችሁ ማንነታችሁ የሚታይበት፣ እኔነታችሁ የሚገለጽበት ቦታ ላይ ትመጣላችሁ። Responsibility ይኖራል። አብራችሁ በመኖር ሂደት ውስጥ አንዳንዶች ልጆች ትወልዳላችሁ። So parenting ነት ራሱ በራሱ የሚቀይራችሁ ነገር አለ። ያደጋችሁበት፣ የመጣችሁበት፣ አብራችሁ በመኖር ውስጥ ብዙ የሚመጡ ነገሮች ይኖራሉ እና እነዚህ ነገሮች እየበዙ ሲመጡ በሁለታችሁ መካከል እየፈጠረ የሚመጣው ልዩነት አለ። So የመጀመሪያ የነበረውን ልዩ ልጅ ጓደኝነታችሁን የያዛችሁበትን አያያዝ በዚህ ጋር ለመቀጠል የምትቸገሩበት ነገር ይኖራል። ይሁን እንጂ ከዛ በኋላ ከትዳሩ በፊት የነበረውን ያ የፍቅር ህይወት፣ ያ ልዩ የነበረውን ጓደኝነት፣ እኔ ያለ እሷ እሱ ያለ እኔ እንዴት እንኖራለን ያላችሁትን ህይወት ደግማችሁ በትዳር ውስጥ ለማምጣት እነዚህ አሁን የምጠቅሳቸው ነገሮች በጣም key የሆኑ ነገሮች ናቸው። So በየትኛውም የእድሜ ክልል ብትሆኑ በዚህ በትዳር ውስጥ እነዚህን ነገር በማድረግ ያላችሁን በትዳር ውስጥ ያለውን ህብረት ወደ ውበት ማስመጣት ይቻላል። አንድነታችሁን ወደማትሰለቻችሁበት፣ ወደማትደባበሩበት። አንዳንድ ጊዜ እኔ personally ምን የምለው ነገር አለኝ፣ ከእኔ ከምለው ሰው ጋራ ወይም ባል ተብዬ ከምኖረው ሰው ጋራ አባትነታዊ ስሜትን ማየትም መስማትም እንደዛ አይነት feeling ኡም እንዲኖረኝ አልፈልግም። ከባሌ ጋር እንድኖር እንዲሰማኝ፣ ከምወደው ሰው ጋር እንድኖር እንዲሰማኝ ነው እንጂ የምፈልገው ከአባቴ ጋር እንድኖር እንዲሰማኝ አልፈልግም። So የአባትነት feeling ኤን በባሌ ላይ ማየት አልፈልግም። የት ወጣሽ፣ የት ገባሽ፣ ምንድን ነው፣ የሆነ ተቆጣጣሪ በላይ ላይ አድርጌ የሆነ የሚስትነት ቦታዬን ለቅቄ የሆነ አንድ አለቃ በላይ ላይ እንደተሾመ ወይም አለቃ ገዢ እንዳለኝ፣ control የሚያደርገኝ እንዳለ አይነት ስሜት እንዲሰማኝ እኔ personally ይሄንን ትዳር ብዬ አልጠራውም። ይሄን ስናገር በጣም irritate የሚያደርጉኝ አንዳንድ ነገሮች ስላሉ ማለት ነው። ምኖረው ከባሌ እንጂ ከአባቴ ጋር አይደለም። ስለዚህ ልጅ ሆኜ ከአባቴ ጋር እኖራለሁ፣ አጠፋለሁ። ትንሽም ስለሆንኩኝ ከኔ በተሻለ ስለሚያውቅ አባቴ የሚቀጣኝ ነገሮች አሉ፣ የሚቆጣኝ ነገሮች አሉ፣ control የሚያደርገኝ ነገሮች አሉ። ይሄ የልጅና የአባትነት ህይወት በዛ በቤተሰብ ውስጥ ያለ ሂደት ነው። እዚህ ጋር ግን ሲመጣ ባል ከሚሆነኝ ሰው ጋራ እኔም ደግሞ ሚስት grown up የሆንን ሰዎች አብረን ስንኖር grown up እንደሆነ ሰው ነው የምንመላለሰው። So አለቃ በላይ ላይ እንዳለ ልክ የአባትነት feeling ሲኖር በትዳር ላይ በጣም ትልቅ አደጋ አለው። ስለዚህ አሁን የአባትነት ወይም ዝም ብሎ በጣም ከምትቆጣጠረው እናቱ ጋራ እንደሚኖር ስሜት እንዲሰማው ሳይሆን በቃ ትዳር enjoy የሚደረግ ነገር ነው። ክብደት አለው በጣም። እንደ ትዳር በምድር ላይ ከባድ ነገር የለም። ከዚህ በፊት ስል ሰምታችሁኝ ታውቁ ይሆናል እና በጥናት ላይ በጣም ከባድ ከሚባሉ ነገሮች ውስጥ አንዱ ከሶስቱ የመጀመሪያው አንድ ሰው በጣም ረጅም ዓመት ከኖረ በኋላ spouse ኡን ሲያጣ ያለው ህይወት በጣም ክብደት አለው ተብሎ በአንደኛ ደረጃን ይዘዋል። በሁለተኛ ደረጃ ደግሞ በጣም ከባድ divorce ነው። Divorce በጣም ከባድ የሆነ፣ በዓለም ላይ ከባድ ከሚባለው ነገር even ከነ ካንሰር ከተለያዩ በሽታዎች በላይ ማለት ነው። Divorce በሁለተኛ ደረጃ ይዘዋል። ሶስተኛ ደረጃ ላይ የያዘው እራሱ ትዳር ነው። ስለዚህ ክብደት አለው። ይሄ በጣም በቃ easy ነው ብለን የምንኖረው አይደለም። ክብደት አለው፣ ቀላል አይደለም። ይሁን እንጂ በዛ ትዳር ውስጥ ሁለቱ ሰዎች እነዚህን ነገር ማድረግ ከቻሉ ትዳራቸውን fun ማድረግ ይችላሉ። በትዳራቸው ውስጥ ያለውን ውበት ማየት ይችላሉ። በዛ ውስጥ ያለውን በረከት ማግኘት ይችላሉ። ሁለቱ ጓደኛ መሆን ይችላሉ። Yeah, እነዚህን ነገሮች እስቲ እኔ አወራለሁኝ እኔ በገባኝ፣ እናንተ ደግሞ እኔ እስከ 8 ቁጥር ነው የሰጠሁት። መጨመር የምትፈልጉት ነገር ካለ ቁጥሩን 9፣ 10፣ 11 እያላችሁ መቀጠል ትችላላችሁ። ከእናንተ የምማረው ነገር ይኖረኛል ብዬ አስቤያለሁኝ። ወደ ዋናው ሀሳብ እንግባ። Alright፣ የመጀመሪያው ደረጃ ሁለታችሁ መጀመሪያ ስትግባቡ፣ ስትዋደዱ፣ ስትፋቀሩ መጀመሪያ ያቀራረባችሁ ነገር ይኖራል። So የመጀመሪያው እኔ ብዬ ያስቀመጥኩት ውስጥ ሶስት ነጥቦች አሉ። ይህም ምንድን ነው? መጀመሪያ click ማድረግ ነው። ከዛ ሰው ጋራ click ማድረግ ነው። ከዛ ሰው ጋር click እንዴት ነው የምትደራረጉት? ጥሩ communication ይኖራችኋል። አንደኛ ውስጥ ያሉ ናቸው። So click የምትደራረጉባቸው ነገሮች አንዱ የመጀመሪያው communication ነው። ማውራት መቻላችሁ፣ communicate ማድረግ መቻላችሁ።
ሁለተኛ understand መደራረግ መቻላችሁ ነው። So የምታወሩትን ነገር ያ ሰው ሲገባው ማለት ነው። So communicate ከማንም ሰው ጋር communicate ታደርጋላችሁ፣ ግን ያወራችሁት ሰው ሁሉ ያላችሁ ገባችሁ ማለት አይደለም። ስለዚህ communication፣ understanding እና listening፣ እነዚህ ሶስት ነገሮች በጣም major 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 ነገሮች ናቸው ላላችሁ ህብረት ወደ ጓደኝነት፣ ወደ best friend ለማምጣት ከፈለጋችሁ እነዚህ መሰረታዊ ነገሮች ናቸው። So መነጋገር፣ መረዳት፣ ሀሳባቸውን መረዳት፣ ሀሳቧን መረዳት፣ ሀሳቡን መረዳት፣ መደማመጥ፣ እነዚህ ነገሮች የመጀመሪያው ናቸው ማለት ነው። So በሁለተኛ ደረጃ አብራችሁ ስትኖሩ ሁለታችሁም የተለያያችሁ ሰዎች ናችሁ። አደለም ሌላና ሌላ፣ እህትና እህት፣ ወንድምና ወንድም እንኳን ሆነው ተዋደው በአንድ ቤት አድገው still የማይስማሙበት ነገሮች ይኖራሉ። Which is በሁለታችሁ መካከል ልዩነት ይኖራል። ይህ ደግሞ conflict በመካከላችሁ እንዲፈጠር ይሆናል ልዩነታችሁ። So በሁለተኛ ደረጃ እኔ ያስቀመጥኩትኝ በሁለታችሁ መካከል ያለውን ልዩነት conflict እንዲያመጣ እድል አለመስጠት ወይም ደግሞ ግጭት ቢመጣም ያንን ግጭት ወዲያ ወደ solution ማምጣት፣ ልዩነት እንዳለ ማወቅ፣ ልዩነት እንዳላችሁ መረዳት እና conflict በመሀል በሚመጣበት ጊዜ ላይ ያንን conflict የመጣበትን ልዩነት አንድ ለማድረግ አለመጣር በራሱ solution ያመጣል። ምን ማለት ነው? እኔ የምወደው ምግብ የተለያየ ምግብ ለምሳሌ እሱ የማይወደው ከሆነ እሱ የሚወደው ምግብ እኔ እንድወድ ማስገደድ የለበትም። ልዩነት አለን። ልዩነትን respect ማድረግ ያስፈልገናል። በሂደት probably የምትቀያየሩት ነገሮች ይኖራሉ። ግን በመካከላችሁ ያሉት ልዩነቶች እነሱ ነገሮች ውበታችሁ ነው። ልዩነትን መቀበል መቻል ያስፈልጋል። አንዳንድ ጊዜ ያ ሰው ትልልቅ conflict ውስጥ የምትገቡት፣ ትልልቅ ግጭት ውስጥ የምትገቡት ያኛው ሰው የናንተ ሊያረጋችሁ ሲሞክር በሀሳብ ደረጃ፣ በመረዳት ደረጃ፣ በማሳመን የእናንተን አስትቶ የራሳችሁን እንድትቀበሉለት ሲያረጋችሁ ይሄ በመካከላችሁ በጣም ትልቅ conflict ይፈጥራል። So ይሄ ነገር ምንን conflict ን ባስወገዳችሁ ቁጥር፣ በመካከላችሁ ያለውን ግጭት ባስወገዳችሁ ቁጥር ያላችሁ ሶስተኛ ነገር አሁን ቀጥሎ ምጠቅሰው እሱ እንዲሆን ያደርጋል ማለት ነው። ስለዚህ በሶስተኛ ደረጃ እንዳልኩት የመጀመሪያውን understand ተደራርጋችኋል፣ communication አድርጋችኋል፣ listening ላይ አዳብራችኋል። ከዛ በመቀጠል ደግሞ ግጭቶችን ቀንሳችኋል። በሶስተኛ ደረጃ እኔ የምለው በእናንተ መካከል ያለው ነገር ቀጥሎ smooth ይሄዳል። Which በሚቀጥለው ነገር የምታደርጉት fun የሆነውን ነገር በመካከላችሁ ማብዛት፣ እናንተ fun ልታደርጉበት የምትችሉትን ነገር ማብዛት ያስፈልጋል። መሳቅ፣ መጫወት፣ ያ ሰው የሚያስደስተውን ነገር enjoy ልታደርጉ የምትችሉትን ነገር አንድ ላይ ማድረግን ማብዛት፣ ይሄ በጣም important ነው። ምክንያቱም ማንም ሰው ከማንም ሰው ጋር ለመሆን ፈቃደኛ የሚሆነው በቃ fun ባለበት ነገር ውስጥ ነው። Fun ማለት ይሄ ደስታችሁን ልታገኙበት፣ enjoy የምታደርጉበትን ነገሮችን አብሮ ማስኬድ ያስፈልጋል። Yeah፣ ይሄ በሶስተኛ ደረጃ ነው። ይሄ ቢተነተን እያንዳንዱ ብዙ ነገሮች አሉት። ያው እናንተ ናችሁ፣ ያው ዋና ዋና ሀሳቡን ነው የምሰጣችሁ። እናንተ ወስዳችሁ ለራሳችሁ ህይወት ላይ apply አድርጉት። በእርግጠኝነት ባልሽ ምን ምን ብታረጊው fun ማድረግ ይወዳል? ምግብ ነው enjoy የሚያደርገው። አንዳንድ ጊዜ fun የምታደርጉበት ነገር ምናልባት ላይገጣጠም ይችላል። በጣም ቀልድ ጨዋታ የሚወድ ሰው probably ያኛው ሰው የማይወድ ከሆነ አንዱ ሰው ስፍራውን መልቀቅ ይኖርበታል ለዚህ ደስታ ሲባል ማለት ነው። ስለዚህ ሁለታችሁም fun ለማድረግ ለህብረቱ፣ ለግል ሳይሆን ለሁለቱ አንድዮሽ የምታውሉት ነገር ይኖራል ማለት ነው። So በሶስተኛ ደረጃ እሱ ነው። በአራተኛ ደረጃ ይሄ በጣም key ነው።
አንድ ሰው ማንነቱን ከፍቶ ወደ እናንተ በሙሉ ልብ የሚመጣበት እናንተ የከፈታችሁለትን ያህል ነው። ይህም ደግሞ የሚሆነው judge ባለመደራረግ ነው። ለምሳሌ ሁሌ አንድ ሰው መጥቶ የሆነ ነገር ሲያወራኝ እኔ ያን ሰው judge የማረገው ከሆነ፣ ሁሌ የሚናገረው ላይ ጥቃቅን ነገሮች ማወጣ፣ እንከን ማወጣ፣ የሆነ እንትን የምል ከሆነ ያ ሰው ወደ እኔ መምጣትን enjoy አያደርግም። መጀመሪያ እኮ ስትገናኙ በፍቅር የከነፋችሁ ጊዜ እኮ በጣም compliment እየሰጠሽ ነው። በጣም compliment እየሰጠች ነው። ጥሩ ጥሩ ነገር እየተነጋገራችሁ ነው። ይሄ ነገር እኮ ነው ወደ አንድነትም። ባታምሪም ታምሪያለሽ ይልሻል፣ ባያምርም ታምራለህ ትለዋለች። ለሷ ወይም ለሱ የታየ ነገር ስላለ ማለት ነው። ስለዚህ judge አለመደራረግ፣ ያ ሰው ራሱ የገባው ነገር አለ፣ የተረዳው ነገር አለ። ያንን ማንነት ይዞ ወደ እናንተ መጥቶ ያለውን ነገር ከውስጥ እንዲሰጣችሁ ከፈለጋችሁ በዛኛው side ያለው ከ judgment free የሆነ አስተሳሰብ ሊኖረው ይገባል። የኔ እይታ ነው። Judge ከሚያረገን ሰው ጋራ ማንም ሰው open አይሆንም። ሁሌም እኔን judge ከሚያረጉኝ ሰዎች ጋር መቀመጥ አልፈልግም። አይደለም ጓደኝነት ለመሆን እኔ አቤታቸውን ባልሄድ እመርጣለሁ። ስለዚህ judgment ን፣ ይሄ ፍርድን መቀነስ ያስፈልገናል። ይሄ ብዙ ነቀፋን ማንሳት ያስፈልገናል ማለት ነው። So freedom በዚህ ውስጥ መስጠትን ያመጣል። Judgment በሌለ ቁጥር ያ ሰው freedom እያገኘ ይመጣል ማለት ነው። ስለዚህ በእሷም ላይ በሱም ላይ judge የምታረጉት ነገር አይኑር። ስትናገር፣ ሲያወራ፣ የሆነ ነገር ስትል በእሷ ቦታ ተቀምጣችሁ ያንን ነገር እንዲሰማችሁ ለማድረግ ሞክሩ። Instead of judgment ራሳችሁን በዛ ቦታ ላይ አድርጉ እና ልትል የፈለገችውን ወይም ሊል የፈለገውን ነገር understand አድርጉ። Judgment free የሆነ ዞን ፍጠሩ ማለት ነው። Alright፣ በአምስተኛ ደረጃ በጣም ሌላው ደግሞ important ነው ብዬ የምለው ሁሉ ሰው እኩል አይወድም አንድን ነገር። አንድ ሰው የሚወደው ነገር አለ፣ የሚጠላው ነገር አለ። Probably በዛኛው side ያ ሰው የሚወደው የሚጠላው ነገር ይኖራል። ስለዚህ አሁን በአምስተኛ ደረጃ ብዬ ያስቀመጥኩትን የምትጠሉትን ነገር ያ ሰው ከማድረግ መከልከል። ለምሳሌ ያ ምን ያመጣል? Really አሁን listening ብለናል በመጀመሪያው ደረጃ ላይ እና ያ ሰው የሚወደውንና የሚጠላውን ገና ከመግባታችሁ በፊት ታውቃላችሁ ብዬ አስባለሁኝ። ለምሳሌ እኔ በጣም ንጽህና የምወድ ከሆነ እና ቆሻሻ ነገሮች የምጠላ ከሆነ፣ አሁን ምሳሌ ነው ይሄንን የምናገረው። ያ ሰው ሲመጣ እኔ ባጸዳሁት ላይ በጣም የሚያበለሻሽ ከሆነ፣ እኔ የምጠላውን ነገር የሚያደርግ ከሆነ በመካከላችሁ ላይ ሻካራነትን ይፈጥራል። The same thing ባል የሚወደው የሚጠላው ነገር አለ። ለምሳሌ አሁን ከብዙ ሰዎች ወደ እኔ ወንዶች መጥተው ሲነግሩኝ አንዳንድ እንትን የምልበት ነገር ምን አለ፣ በጣም ጨቅጫቃ ሴቶች አሉ እና ጨቅጫቃ ሴት አልወድም እኔ። ጭቅጭቅ በቃ መነጋገርን አምናለሁ፣ ግን ጭቅጭቅ ጭቅጭቅ ይሄ አሁንም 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 የሚነሳ ጭቅጭቆችን አሁን ወንዶች የማይወዱት ነገር ነው። እና እኛ እህቶች አሁንም መጨቃጨቅ አሁንም መጨቃጨቅ የምናደርገው ነገር ወንዱ የሚጠላው ሲሆን ከኛ ጋር አብረው መሆን አይፈልጉም። በተለይ ቡና እንውጣ፣ ሰው ጋራም ይሁን ሌላ ነገሮችን እናርግ ብዬ በምለው ጊዜ መሄድ አይፈልግም። Because አሁንም በመንገድም ላይ እየሄድን ጭቅጭቅ፣ ስንመጣም ጭቅጭቅ፣ ስንወጣም እንዲህ አይነት ነገር ባለበት ላይ ምክንያት ፈጥሮ እሱ ወደሚሄድበት ይሄዳል። ስለዚህ የምትጠላውን ነገር እሷ አንተ avoid አድርግ፣ እሱ የሚጠላውን ነገር አንቺ avoid አድርጊ። Probably አንዳንድ ጊዜ እሱ የሚጠላው ነገር አንቺ የምትወጂው ይሆናል። ለምሳሌ ያህል አሁን እኔ መቀየር የማልችለው ነገር ቢኖር እኔ ሽቶ እወዳለሁ። እኔ በጣም ሽቶ እወዳለሁ። በዛኛው side ያለው ሽቶ የሚጠላ ከሆነ I don't know what to do። ምናልባት ምን ለማድረግ እሞክራለሁ፣ ፊት ለፊቱ መረጨት እና ወዲያው ሽታ ወደሱ እንዳይሄድ ብቻ መላ እፈልጋለሁ። አንዳንድ ነገሮች ያ ሰው የሚጠላው እናንተ መተው የማትችሉት ነገር ይኖራል። ለምሳሌ ደግሞ ምን ልበል፣ ፀጉር color ሽን ምናልባት አይወደው ይሆናል። ለምሳሌ እኔ አሁን silver color አለኝ። በ nature ኤ gray hair ነኝ። እንደዚህ ሽበቴን እንደምታዩት ገና ከልጅነቴ የነበረ ነው። ትንሽ ሆኜ ማለት ነው። 11 ዓመት ላይ እየበዛ መጣ። 19 ዓመቴ ላይ መቆጣጠር አልቻልኩም። ቀለም ተቀባው። አሁን ደግሞ በ35 ዓመቴ just በቃ ይደግ ብዬ እንደዚህ እንደምታዩት አምሮብኛል። ተቀብዬዋለሁ፣ ወድጄዋለሁ። አሁን በዚህ ሰዓት ላይ እኔ ጋር መጥቶ meet የሚያደርገኝ ወይም ያገባሁት ባል ቢኖረኝ ፀጉሬን ቢጠላው መጀመሪያ ላይ ምንም አላለኝም እኮ። አሁን አንዳንድ ጊዜ ችግር የሚመጣው ምንድን ነው? የሚጠላው ነገር እያለ ገና ከጅማሬው፣ ከትዳሩ በፊት ጅማሬ ያን ነገር ይወደዋል። የሚታየው ፍቅሩ ነው። ትልቅ ፍቅሩ ገንፍሎ ስለሚወጣ የሚጠላቸውንም ነገሮች ይወደዋል። አንዳንድ ጊዜ ብዙ እንደምታወሪ እያወቀ እንዲህ እኔ በቃ ያንቺ እንደ ሙዚቃ ነው እኮ ምሰማሽ፣ በጣም ነው የምወደው ወሬሽን ይልሻል። Probably ከተጋባችሁ በኋላ ደግሞ literally ያ የሚጠላው character ሽ ሊሆን ይችላል። ብዙ ማውራት፣ በቃ non stop የምታወሩ እህቶች አላችሁ በጣም። እና እንደዚህ አይነት ነገሮችን ባሎች አይወዱም። እሱ ማውራት የማይችል፣ አንቺ ብቻ ተናጋሪ ከሆንሽ ለመግባባት እንኳን ያዳግታል። እና አንዳንድ ባህሪዎችን የማንቀይራቸው አሉ። እዚህ አሁን የምናገረው avoid እሱ የሚወደውን ወይም avoid እሱ የሚጠላውን እያልኩ ነው እየተናገርኩ ያለሁት። በዚህ መካከል ላይ የሚጠላውን ነገር የምትቀይሪው ነገር አለ፣ የምትቀይረው ነገር አለ፣ የማይቀየር ነገር አለ። Highlight ላረገው የምፈልገው ይሄንን ነው። So የማይጠላው የሚሆን ነገር ካለ፣ አንደኛው ሰው የእሷ ባህሪ እንደሆነ ካወቀ፣ nature ሯ እንደሆነ፣ አንዳንዴ adapt ያደረግነው ከ character ኣችን ጋር build ያደረገ ነገር ከሆነ አንተ የምትጠላው፣ አንቺ የምትጠዪው፣ only option እዚህ ላይ ያለው ምርጫ ያንን ነገር መቀበል እና በቃ እንዳለች ይዞ ለመሄድ መቀጠል የሚለውንም ነገር ላስቀምጥ እፈልጋለሁ። ምክንያቱም እዚህ ጋ ነው አንዳንድ ጊዜ ይህንን ነገርሽን አልወደውም፣ ይህን ነገርህን አልወደውም ትሉትና ያ ሰው ለመቀየር ይሞክራል። ግን አንዳንድ ነገር የማይቀየሩ ነገሮች አሉ። እኔ በዚህ በጣም እስማማለሁኝ ስላየሁት ማለት ነው። ማትቀይሯቸው ነገሮች አሉ። እና እዛ አሁን ፀጉሬ መጥቶ በቃ I'm sorry፣ እኔ silver ሽን አልወደድኩትም፣ እኔ ጥቁር ቀለም ተቀቢ ቢለኝ እኔ ጥቁር ቀለም መቀባት አልፈልግም፣ ኬሚካል ፀጉሬ ላይ ማድረግ አልፈልግም። አሁን እንዲህ አይነት ነገሮችን explain አደርግለታለሁ። እሱን ለማስደሰት ብዬ ኬሚካል ጭንቅላቴ ላይ አላረግም። የምትከፍሉት ዋጋ አለ። አንዳንድ ደግሞ compromise መደረግ ያለበት ነገር አለ። ከጤና wise ም ይሁን የሰውን ፍላጎት ከማክበር ደረጃ አብረን የምንጓዛቸው ነገሮች አሉ። ሁሉን ነገር አንወድም። Spouse ኣችን ላይ ሁሉን ነገር አንወድም። So እነዚህን ነገሮች በመቻቻል የምታልፉት ነገር ይኖራል። ግን የምትቀይሩት ነገር easy ነገር ካለ ራሳችሁን submit በማድረግ ባልም ሚስትም ለዚህ ነገር መስዋዕትነት የሚከፈሉ ነገሮች አሉ። መክፈል የምትችሉትን በመክፈል ይሄንን ነገር solution መስጠት ያስፈልጋል ማለት ነው። በስድስተኛ ደረጃ common የሆኑ ነገሮች በመካከላችሁን ፍጠሩ። Common፣ ተመሳሳይ፣ ሁለታችሁ ልታደርጉ enjoy ልታደርጉት የምትችሉትን ነገር ፍጠሩ። ለምሳሌ ያህል እንደ ስፖርት activity የሆኑ ነገሮች፣ የምትሰሯቸው ነገሮች፣ አብራችሁ ልታዩ የምትችሉት movie ሊሆን ይችላል። Whatever የሚያስደስታችሁ ነገሮችን አንድ ላይ ልትሰሩ የምትችሉትን ነገር ፍጠሩ። ልዩነትን avoid አድርጉ። ሁሌ ልዩነት በመጣ ቁጥር ልዩነት ይመጣል። በሀሳባችሁም አብሮ ለመሆን ከተፈለገ አብራችሁ የምትሆኑት ሰው እኮ እናንተ የምትወዱት ነገር ያ ሰው ጋር ያለው ሰው ነው። ስለዚህ ልዩነትን avoid አድርጋችሁ አንድነትን ፍጠሩ። ለምሳሌ አንዳንዶቻችሁ ጸሎት የምትወዱ ሰዎች ትኖራላችሁ፣ ቤተ ክርስቲያን መሄድ፣ አንዳንዶቻችሁ ቲቪ ላይ ማየት፣ probably አሁን ይሄ Common የሚያረጋችሁ ነገር እዚህ ጋር ቲቪ ማየት ላይ ለምሳሌ ላይኖር ይችላል። ለምሳሌ ራሴን ልጥቀስ። ከድሮ ጓደኛዬ ለምሳሌ አንድ ምሳሌ ልጥቀስና እኔ የአሜሪካ football ጨዋታ እስካሁን ድረስ አይገባኝም። Maybe interest ኡም ስለሌለኝ ሊሆን ይችላል እና football በጣም የሚወደው ነገር ነው ማየት። በመቀጠል ደግሞ hockey ማየት ይወዳል። Hockey እንደዚህ ይዛችሁ መሬት ላይ snow ላይ ice ላይ የምትጫወቱት ማለት ነው። እነዚህ ሁለቱ ጨዋታዎች የእሱ favorite ናቸው። እነዛን ጨዋታዎች እኔ ደግሞ የማልወደው ነገር ነው። እኔ በጣም ማየት የምወደው ነገር፣ የሚያስደስተኝ ወሬ ያለበት፣ ይሄ እውቀትን የሚያሳድግ፣ ሰው ያለፈበትን ሲያወራ የሆነ ብቻ የውስጣችሁን የእውቀት ጨለማ የሆነውን አለማወቅን የሚገፍ እውቀት ያለበት ወሬዎች ያስደስቱኛል። ንግግሮች ስላለፉት፣ ስለመሻሻል፣ ስለመለወጥ እና እንደዛ ነገሮች ደግሞ የእሱ ነገሮች አይደሉም። So አሁን ይህንን ነገር ለማስኬድ አንዳችን ወደ አንዳችን መምጣት ይኖርብናል እና እንደዚህ አይነት በቃ እሱ ከፍቶ የሚያስደስተው እሱ ከሆነ ያንን ሄጄ ያለው እና እንደዚህ አይነት ነገሮችን መፍጠር፣ common የሆኑ ነገሮችን መፍጠር ከራሳችሁ ፍላጎት ወጥታችሁ፣ አሁንም ስለ እናንተ አይደለም፣ ስለ አንቺ ፍላጎት አይደለም፣ ስለ አንተ ፍላጎት አይደለም፣ ስለ አንድነቱ ሲባል ወደ አንድነት መታችሁ የምታዩት ነገር መኖር አለበት ማለት ነው። So common የሆነ ነገር ፍጠሩ። ጂም ሄዶ እሱ መስራት የሚወድ ከሆነ፣ አንቺ የማትወጂ ከሆነ፣ በቃ እንቅስቃሴ ለጤናሽም ይጠቅምሻል። አሪፍ ነው። እንዲሁም በዚሁ አጋጣሚ encourage የሚያደርግሽ ሰው ታገኛለሽ። ሂጂና አብረሽው ስሪ። አንተም እንደዚሁ cook ማድረግ የማትወድ፣ ልጆች መጠበቅ የማትወድ ወይ አንድ ላይ vacation መውጣት የማትወዱ ወንዶች፣ ውጪ ወጣ ማለት የማትፈልጉ፣ ሁሉን ነገር በቤት ማድረግ የምትፈልጉ ወንዶች አላችሁ። ልዩነት ይፈጥራል። ይሄ ነገር ልዩነት ይፈጥራል። So ውጡ። አንድ ላይ ባትወድም ውጪ መብላት፣ ባትወድም ውጪ ሄዶ አብረው enjoy ማድረግ፣ የምትወዱትን ነገር once in a while አብሮ ማድረግ፣ ስለዛ ሰው፣ ስለ ህብረቱ፣ ስለ አንድነቱ ሲባል የሚከፈሉ ነገሮች አሉ። ስለዚህ አንድነታችሁን ከልዩነት ይልቅ አብዙ። ይሄ በስድስተኛ ደረጃ ነው። በሰባተኛ ደረጃ አንቺም አንተም ለሷ ወይም ለሱ ያላችሁን ነገር በ care መልክ ስጡ፣ ተሳሰቡ። ያው የተሻለውን ነገር ለዛ ሰው አድርጉ። መተሳሰብ፣ ገንዘብ፣ አሁን አንዳንድ ሰው ገንዘብ ላይ more focus ያደርግና ከእሷ ይልቅ ለገንዘብ የሚያደላ ወንድ አለ፣ ሴትም አለች። ስለዚህ ስለ ህብረቱ ሲባል መተሳሰብ ወደሚለው ደረጃ መመጣት መቻል አለበት። ለምሳሌ ባል ሰርቶ ውጪ የሚመጣ ከሆነ፣ እሷ ሚስት ውላ ደክሟት ዝላ የምትጠብቀው ከሆነ፣ በዚህ ላይ እሱ ሊሰጣት የሚችለው care እሷን ማሳረፍ ነው። ስለዚህ እንደነዚህ የመሳሰሉትን ነገሮች በመተሳሰብ አድርጉ። እርስ በእርስ care ተደራረጉ፣ ተጋገዙ፣ ተበረታቱ። ይሄ ነገር በጣም እንደሚያስብልን ይሰማኝ እንደሚያስቡልን ይሰማናል። አንድ ሰው ለእኛ care ሲሰጠን፣ እስቲ ተኛ፣ እስቲ ረፍ፣ እስቲ ረፊ፣ እስቲ ተኚ፣ እስቲ break ውሰጂ፣ አሁን እኔ አያቸዋለሁ። ከብዙ ነገር ይበልጣል ይሄ ነገር። በተለይ ሴት mind ላይ የሚተወው ነገር እናንተ I love you ከምትሉት በላይ ይሄ ነገር የሚተወው ነገር አለ። እንደምታስቡላት ሴት ልጅ በዚህ understand ታረጋለች ማለት ነው። ይሄ በሰባተኛ ደረጃ ያደረኩት ነው። በስምንተኛ ደረጃ probably ይሄ ጀማሪዎች ለሆናችሁ ሰዎች፣ ትዳራችሁ ገና beginning ላይ ላለ ሰዎች፣ even እስከ መጨረሻውም ነው፣ ግን more ይሄንን beginning ላይ build ብታረጉት እና እያጠነከራችሁት እስከ መጨረሻው ብትሄዱት ብዬ የምለው trust ን build ማድረግ ነው። ያ ሰው እንዲያምናችሁ ታማኝነትን በነገር ሁሉ መግለጽ ያስፈልጋል። በምታረጉት relationship ሴቷ በአንተ እንድታወራት የማትፈልገው ሰው ካለ ተቃራኒ ጾታ ጋር text የምትደራረግ ከሆነ probably ያችን ሴት እሷም የምታውቃት ሊሆን ይችላል። እንዲህ አይነት ነገሮችን አልፈልግም፣ አያስደስተኝም የምትል ነገር ከሆነ ከሚስት የሚለይህን በእሷ በኩል ያለውን trust አጥቦ ሊያወጣ የሚችለውን ነገር avoid አድርጉ። በባልም በኩል በሴቷም በኩል ልክ እንደዚሁ አንቺ እሱ የማይፈልገው ነገር ካለ፣ ማያስደስተው ነገር ካለ ያንን ነገር ማድረግ ያስፈልጋል። አንዳንድ ሰዎች አሁን ሰሞኑን እየተናገርኩ ለምሳሌ ነበረ ቀለበት ማድረግ ሴት ልጅ ወንድ ልጅ በትዳር ውስጥ አንዴ ከገቡ በኋላ ማረጉ አስፈላጊ ነው። ሌሎችን እንዲሄዱ ያደርጋል፣ መጪዎችን sold out እንደሆናችሁ ይናገራል ብዬ በተናገርኩት ላይ ብዙዎቻችሁ እሱን እያረጉ በታማኝነት ጎለው የሚገኙ አሉ ብላችሁኛል። ይሄንን ማለታችሁ በጣም ደስ ብሎኛል። Build የምታረጉት trust ን ይሄንንም በማድረግ ነው። እንደገና ደግሞ በውስጥም ታማኝ በመሆን ነው። ሁለቱንም ያሟላ ነገር በእናንተ መካከል ቢኖር ይሄ ትልቅ ነገር ነው። ትልቁ ነገር በውስጥ ታማኝ ሁኑ። የውስጥ ታማኝነት ራሱ produce የሚያደርገው ፍሬ አለ። ውስጥ አንድ ሰው ታማኝ ሲሆን በነገር ሁሉ ታማኝ ይሆናል። በማድረግ ታማኝ ይሆናል። በንግግሩ ታማኝ ይሆናል። በድርጊቱ፣ በሚያሳየው ነገር፣ በ communication ኑ ታማኝ ይሆናል። So yeah፣ አንድ ላይ ሆናችሁ trust ን build አድርጉ። ከምታምኑት ሰው ጋር መዋል፣ ከምትወዱት ሰው ጋር መዋል፣ I don't know፣ ማንም የሚጠላው ሰው አለ ብዬ እኔ አላስብም። ከልጅነቴ ጀምሮ ጓደኛ የሚለውን ተቃራኒ ጾታ boyfriend ወይም ደግሞ ባል future የኔ የምለውን ሰው ሳስብ ሁሌ የማስበው እኔ best friend ኤ እንዲሆን ነው የምፈልገው፣ ከድሮም ጀምሮ ማለት ነው። እኔ ጋ ያለ እኔ ጋ የሚቀር እንዲኖር የምፈልገው ነገር አይኖረኝም። የኔ የምለው ሰው ሁሉ ነገር እንዲሆን እፈልጋለሁ። አንዳንድ ጊዜ እንደዛ የማይሆንበት ጊዜ አለ። እነዚህ ነገሮች እንዳይሆኑ የሚያረጋቸው ነገሮች እነዚህ ነገሮች አሁን የጠቀስኳቸው ስምንት ነገሮች ሲገኙ በመካከላችሁ ያን ነገር መሆን አትችሉም። So okay፣ ይሄ ነገር በመካከላችን አለ፣ እንዴት ነው ማድረግ የምንችለው ለምትሉ፣ already በትዳር ውስጥ ረጅም ጊዜ ለቆያችሁ ሰዎች ነገሩን እንግዲህ I don't know እንዴት እንደምታደርጉ አላቅም፣ ግን አሁን የተናገርኳትን ነገር እናንተ ለማድረግ ሞክሩ። መጀመሪያ ከዛ ሰው ከመጠበቃችሁ በፊት እናንተ ለማድረግ ሞክሩ። የማትቀይሯቸው ሰዎች አሉ አላችሁ። አንዴ በትዳር ውስጥ ከገባችሁ በኋላ ብትፈልግ ትኑር ብትፈልግ ትውጣ የሚል በአፋቸው ባይናገሩም በድርጊታቸው የሚሆኑ ሰዎች አሉ። So እነሱን ሁሉ ችሎ ነው የሚኖረው። ብዙ ሰዎች ወደ እኔ ይመጣሉ። ባሌ ጓደኛዬ እንዲሆን ነው የምፈልገው፣ ግን በቃ እኔ ጓደኝነት የለኝም የሚሉ ሰዎች አሉና በጣም feel አረጋቸዋለሁ። ረጅም ጊዜም ቢሆን የወሰደባችሁ still ይሄንን ነገር ሁለቱ በስምምነት አንድ ላይ ለማድረግ ከሞከሩ still መስራት የምትችሉት ነገር ነው ብዬ አስባለሁ። Late የሆናችሁ አይመስለኝም በየትኛውም የትዳር የእድሜ ርዝመት ላይ ፈቃደኞች ከሆናችሁ። ግን ይሄ ነገር በአንድ ሰው ብቻ የሚለወጥ ነገር አይደለም። የኔ እይታ ነው። እኔ እነዚህን ነገሮች provide ለማድረግ ይዤ ብመጣ በዛኛው በኩል ያለው ሰው እኔ የምሰጠውን ብቻ ተቀባይ ከሆነ እና እሱ የሚሰጠው ከሌለው ነገሩን ለማስኬድ ይከብዳል። ስለዚህ ይህን ነገር ባሌ ጓደኛዬ እንዲሆን እፈልጋለሁ፣ ሚስቴ የኔ best friend ኤ እንድትሆን እፈልጋለሁ የምትሉ ከሆነ ይህንን ነገር በስምምነት ሁለታችሁም ለመተግበር የምትሞክሩት ነገር መሆን አለበት። ብቻችሁን የምታደርጉት ነገር አይደለም። ትዳር የአንድ ሰው አይደለም። ይሄ ሁለት እጄ አለ በቃ ለምሳሌ ማለት ነው። በቃ ይሄ ማጨብጨብ ፈልጋለሁ እያለ እንዲህ እንዲህ ቢል ምንም የሚያገኘው ነገር የለም። ይሄም እንደዚሁ። ስለዚህ የሁለቱ ስምምነት አንድ መሆኑ ነገሮች የታሰበበት ነገር እንዲሄድ ያደርጋል። በተለይ communication በጣም key ነው።
እግዚአብሔር ባቢሎንን ግንብ እየገነቡ በነበረበት ጊዜ በስምምነት እየሰሩ ነበረ ግንቡን። መጽሐፍ ቅዱሳዊ ምሳሌ ነው እየሰጠው ያለሁት። ሀሳባቸው ምንድን ነው? ሰማይ የሚደርስን ትልቅ tower መስራት ነው። ትልቅ building መገንባት ነው። እግዚአብሔር ይህንን እንደሚያደርጉ፣ እንደሚሰሩ፣ በስምምነት የሆነ ቦታ እንደሚደርሱ አውቋል። ስለዚህ የመጀመሪያ እግዚአብሔር ያደረገው ነገር ምንድን ነው? እነሱን አይደለም የገደለው፣ የሚነጋገሩትን ቋንቋ ነው የደበላለቀው። ቋንቋቸው understand መደራረግ አልቻሉም፣ መሰማማት አልቻሉም፣ መደማመጥ አልቻሉም። እነዚህ ነገሮች ባሉበት የታሰበበት ቦታ ላይ መድረስ አይቻልም። ስለዚህ እነዚህን ነገሮች አብራችሁ build አድርጉ። በተለይ እኔ ይህንን የምትሰሙ ወንዶች ካላችሁ በደንብ ጆሮ ሰጥታችሁኝ ስሙ። በህይወቴ ያየሁት፣ በኑሮዬ ያየሁት፣ በጣም ብዙ ሴቶች ጋራ በግልጽ ሆኜ የምነጋገርበት topic እነዚህ ነገሮች አለመኖራቸው የሴት ህይወት ላይ የሚያመጣው ነገር ምንድን ነው? ሴቷ loneliness ይሰማታል። በተለይ ቤት ውስጥ ሆና ከልጆች ጋራ ከሆነ ያለችው፣ ባሏ ማይሰማት ከሆነ፣ ባሏ understand ማያረጋት ከሆነ፣ ባሏ ማያዳምጣት ከሆነ፣ ከባሏ ጋር fun ማድረግ የማትችል ከሆነ፣ ባልየው እንደ አባት ከሆነ፣ ተቆጣጣሪ የሆነ FBI ከሆነ እሷ ላይ፣ እንደገና ደግሞ እነዚህ እሷ የምትወደውን ነገር avoid የሚያደርግ፣ ከእሷ የሚመጣውን ነገር የራሱን ሀሳብና የራሱን ፈቃድ ብቻ የሚያስተናግድ፣ እንደ መሪ አድርጎ ራሱን የሚያስብ፣ እንደ ተከባሪ የሆነ፣ ቤት ውስጥ ያለ respect ነው የሚገባኝ የሚል ወንድ፣ በንግግሩም ባይሆን በድርጊቱ የሚያደርግ ወንድ ሴቷ ላይ የሚፈጥረው emotional loneliness አለ። ይህ emotional loneliness ወይም emotional detach ይፈጥራል። Disconnect ታረጋለች። ይሄ ማለት እኔ ብዙ ወንዶች ሚስቴ cheat አረገች፣ ሚስቴ ከሌላ ወንድ ጋር ናት ብለው ካሉኝ ምንም አትጠራጠሩ፣ እሷን ለመደገፍ ነው ብዬ አይደለም። ግን እነዚህ ነገሮች ሲዛነፉ ሴት ልጅ emotionally detach መሆን አትችልም። ከወንድ ጋር እየኖረች እየሆነች detach ሆና መኖር አትችልም። ይሄንን ነው ልል የፈለግኩትኝ። ስለዚህ ብቸኝነት ከተሰማት፣ በውስጧ ምንም click እንዳላረገች፣ እሱ የባልነቱን position፣ የሆነ የጓደኝነትን position፣ የእሱነቱን position ካጣች ሴት ሌላ ፍለጋ ትሄዳለች። ከዚ የሚያወራት ሰው ትፈልጋለች፣ የሚያዳምጣት ሰው ትፈልጋለች፣ emotional connect መሆን ትፈልጋለች። ስለዚህ በዚህ ማንነት search ማድረግን ትቀጥላለች በትዳር ውስጥ እያለች። ስለዚህ ስልክ ማውራት ትጀምራለች። በጥቂት የተጀመረው ስልክ ወደ relationship ይቀየራል። በ relationship የተቀየረው friendship ከሌላ እዛው በትዳር እያለች ይቀጥልና ያ ነገር ያድግና እዚህ ያለውን ቤት ጥላ ወደ ሌላ ትሄዳለች። ለምን ሲባል emotional attach ነው የምትሆነው። የሚወዳትን፣ የሚያፈቅራትን፣ የሚንከባከባትን፣ የሱ የሆነች፣ በቃ ሌላ ዓለም የሚሰጣትን ወንድ ነው የምትፈልገው ሴት። ስለዚህ ፍቅር በጎደለበት ቦታ ላይ ሴት ልጅ መቀመጥ አትችልም። እኔ ስለ ራሴ ነው ማወራው። እኔ personally ፍቅር በማላገኝበት፣ መውደድ በማላገኝበት፣ የምናገረውን ተሰሚነት በሌለበት ቤት ውስጥ ምንድን ነው የማደርገው? መንፈሳዊ ነው የምታወሪው አይደለም። ይሄ አሁን እዚህ ጋር ጃጅ እንድታረጉኝ ሳይሆን ይሄ የማንኛውንም ሰዋዊ ማንነት እየተነጋገርን ያለ ነው። Even በመጽሐፍ ቅዱስም ሲሆን ይውደዳት ነው የሚለው። ይውደዳት ማለት ሁሉ ነገሩን እንደ ራሱ ነው የሚወዳት። ስለዚህ አሁን እዚህ ጋራ መውደዱን እየተናገረ በአንደበቱ ከተግባር fail ካረገ የሚቀጥለው step አለ። እንደ እግዚአብሔርም ቃል እንደ መንፈሳዊም ሰውም ስንነጋገር እግዚአብሔር ያለውን ነገር አለመተግበር በሴቷም በኩል በወንዱም በኩል የሚቀጥለው ይሄ ትዳር ወደሚቀጥለው step እንዲሄድ ያደርገዋል። ስለዚህ እነዚህን ነገሮች avoid አድርጉ ወንድሞች። ያ emotional attach ከእናንተ ጋር መኖሯን ከሴት ልጅ check አድርጉ።
እንዴት አውቃለሁ በሉ። Still sexual ነገራችሁ active ነው። Emotional attach ከሆናችሁ sexual ነገራችሁ attach ነው። መጀመሪያ emotional attach መጀመሪያ የሚነቅለው ሶኬት ቢኖር ሴክስን ያነሰዋል ከቦታው። Feel አታረጉም፣ ከሷ አታረጋችሁም እሷ። ስለዚህ emotional detach የሆነች ሴት detach ከሆነችው ወንድ ጋር sex ማድረግ አትችልም። Find out አርጉ። ይሄ ነገር ውስጥ ያላችሁ ሰዎች ካላችሁ find out አርጉ። ሚስታችሁ ከእናንተ ጋር still በ sex active የሆነች ካለች እናንተ የተያያዛችሁት ነገር አለ፣ emotional attach የሆነችበት ነገር አለ። ያ ማለት እሷ በተኛችበት ሄደህ አንተ እያረክ ሳይሆን አሉ እንዲህ አይነት የሚያረጉ ወንዶች። ይሄ ከ rape አይለይም። ግን በፈቃደኝነቷ ስሜቷ ተነሳስቶ ወደ አንተ የምትመጣ፣ አንተን የምትፈልግ፣ አንተ ስትመጣ መሳም የምትፈልግ፣ እንድትነካት የምትፈልግ፣ በየሄድክበት እየተከተለች "I miss you, I love you" የምትል ሴት ካለች emotional still attach ናችሁ እናንተ። ይሄ የመጀመሪያ identify የምታደርጉበት መንገድ ነው። Yeah፣ በመቀጠል ያው ያላትን የውስጧን ነገር በግልጽ ትናገራለች፣ ታወራለች። ያ ማለት አንተ ትሰማታለህ ማለት ነው። ስለዚህ እነዚህ የመሳሰሉት ነገሮች አሉ። ጓደኛ ሁኑ። እኔ የትም የማላቀው ቦታ ላይ ራሱ ሄጄ ሴትና ወንድ፣ ባልና ሚስቶች በጣም ያላቸውን ፍቅር አይቼ፣ ሲሳሳቁ፣ ሲያወሩ፣ አይን ላይን የሚናበቡ ሰዎች አሉ። እኔም ነበረኝ እንደዛ አይነት relationship። አይን ላይን በቃ ቃል ይወጣል ከአይን፣ ከድርጊታችሁ፣ ከ action ኣችሁ ምንም ሳይነጋገሩ ወሬን አውርተው የሚጨርሱ ሰዎች አሉ በእይታ ብቻ። ይሄ በቃ ይሄ መዋሃድ ነው። መለየት የማትችሉት መዋሃድ ነው። እነዚህ ደረጃ ላይ የሚያደርሳችሁ እናንተ open በሆናችሁ ልክ ነው። ስለዚህ እኔ ዛሬ በዚህ ቪዲዮ ላይ በጣም በጣም ልለምናችሁ የምፈልገው፣ የእውነት ነው የምለው፣ ልጠይቃችሁ የምፈልገው፣ እናንተ ባልና ሚስት ሆናችሁ ይህንን የምታዳምጡኝ ወደ next level ውሰዱት። ያላችሁን ህብረት፣ አንድነታችሁን ወደሚቀጥለው ውሰዱት። ሰውን ለማስቀናት ሳይሆን እናንተ ትጠቀሙበታላችሁ። በእናንተ ደግሞ አንድነት፣ በእናንተ መዋሃድ፣ በእናንተ መዋደድ እነሱ እኮ ይጠናልኝ የሚባሉ ሰዎች ሁሉ አሉ። እነዚህ እህትና ወንድም አይሆኑም ብላችሁ ይጣራልኝ። አብራችሁ መጫወታችሁ፣ መዋሃዳችሁ፣ መፋቀራችሁ ለብዙዎች ደስታን ይሰጣል፣ ለብዙዎች እረፍትን ይሰጣል። በአሁኑ ጊዜ ለምን አገባለሁ divorce በዝቷል የሚሉኝ ሰዎች አሉ። ለእንደዚህ አይነት ሰዎች እናንተ መልስ ትሆናላችሁ። ስለዚህ በዚህ ነገር ላይ እንድትሰሩ እኔ በጣም በትልቅ ትህትና ጠይቃለሁ። ሴቶችን እጠይቃለሁ፣ ወንዶችን እጠይቃለሁ። ይሄንን ነገር አብዙ፣ ህብረታችሁን አብዙ፣ fun አድርጉ። እኔ እግዚአብሔር ምለው በዚህ ላይ እግዚአብሔር ምን ያህል እድሜ እንደቀራችሁ አታውቁም። Anytime ሚስት ትሞታለች፣ anytime ባልሽ ይሞታል። ለዘላለም የሚኖር ሰው የለም። ግን ምን ያህል ጊዜ አብራችሁ እንዳላችሁ አታውቁም። ስለዚህ ባላችሁ ጊዜ፣ ባላችሁ ዘመን በኋላ ተጸጽቶ ከማልቀስ ዛሬ ያለውን ነገር solution አስይዙና በመዋደድ በመፋቀር አጣጥሙት። አንድ ሰው አለ ሁሌ የሚለኝ፣ I think አባባልም ጭምር ነው፣ ያለን እድሜ እንኳን ለጥላቻ ለፍቅርም አይበቃም ይባላል። እና በፍቅር ከኖርነው እድሜ አጭር ነው። እሱንም እኮ የተወሰነ ድረስ ነው የምንሄደው በጤና። ጊዜ ሳለ enjoy አድርጉት። አንዳንድ ሰዎች፣ እኔ አሁን የሆነ ጊዜ ላይ በቃ ቡና መጠጣት እወዳለሁ ታውቃላችሁ። እና እኔን የሚያስደስተኝ በቃ ቡና ባለበት coffee ቤቶች በሳምንት አንዴ፣ ሁሌ መሆን የለበትም። በአመት አንዴ፣ በ6 ወርም አንዴ ሊሆን ይችላል። ብቻ በአመት አንዴ እንኳን በጣም ያንስብኛል። Let's say በወር አንዴ ልበለው። ቡና ቤት ሄዶ፣ ቡና ያሉበት ቤቶች፣ ካፌ ቤቶች ሄዶ በቃ እየጠጡ ማውራት፣ ወሬ እወዳለሁ። እኔ ሳወራ ሳይሆን የሚወራ ነገር እንደ እውቀት የሚሆን ድምፆች ወደ ውስጤ ሲገቡ ደስ ይለኛል። እና በቃ coffee የሆነ ነገር ይዞ ተሂዶ ይዛችሁ በቃ እያወራችሁ የምትደማመጡትን ነገር እወዳለሁ። እና ይህንን አርጌ አላውቅም በነበርኩበት ትዳር ላይ ማለት ነው፣ አርጌ አላውቅም። እና ይሄንን ነገር የማረገው እኔ ከሌላ ሰው ጋር ነው፣ ከሌላ እህቶች ጋር፣ ጓደኞች ጋር ነው። እና አንዴ ምን ሆነ፣ የሐሞት ጠጠር ህመም በነበረኝ ጊዜ እዛ የሐሞት ጠጠር ሊወጣ አካባቢ ቡና በጣም ከባድ እየሆነብኝ መጣ። መጠጣት ወደማልችልበት ደረጃ ላይ ደረስኩኝ፣ እያመመኝ እያቃረኝ ማለት ነው። So ያ ሰሞን ላይ ከዛ ወገን ፍለጋ ቢመጣ እኔ ማድረግ አልችልም። አሁን ያ ሰው እኔን ለማስደሰት ቡና እንጠጣ ቢለኝ አልጠጣም። በቃ የጤናዬ ሁኔታ አይፈቅድም። ምሳሌ ነው ይሄንን ያመጣሁት። አሁን ለምሳሌ እንደዚሁ ማድረግ የማትችሉባቸው ነገሮች ይመጣሉ በህይወት ላይ፣ ከጤና ጎላችሁ የምትገኙባቸው ነገሮች ይመጣሉ። ስለዚህ ጊዜ ሳለ፣ time አሁን እያላችሁ ያንን ነገር develop አድርጉ። Create a moment፣ አንድ ላይ ሆናችሁ moment ኦችን create አድርጉ። የሆነ ትዝታን ፍጠሩ፣ ትውስታን ፍጠሩ። የሆነ አንድን ሰው ስታስቡት የምታስቡት ነገር ደስ ደስ የሚሉ ነገሮች ይኖራሉ። እነዛን ነገሮች create አድርጉ። በቃ አብራችሁ enjoy የምታደርጉበትን ነገር አድርጉ። አውሪ ካላችሁኝ ብዙ አወራለሁኝ። So yeah፣ ከባላችሁ ጋራ ጓደኛ ሁኑ። ከባሎቻችሁ ጋራ ጓደኛ ሁኑ። ሚስቶች ጭቅጭቅ ቀንሱ፣ ንትርክ ቀንሱ። ይሄ ብዙ ማውራት ቀንሱ። አዳምጠን የሆነ እነሱ የሚወዱትን ሰው ሆነን ለመገኘት እንሞክር። እኛ እህቶች፣ ስለ እኛ ነው ማወራው፣ ስለ ሴቶች እንሞክር። የማይወዱትን ነገር avoid አድርገን በሚወዱት ላይ እንገኝ። ወንድሞች፣ ሴቶች፣ ሚስቶች የሚወዱትን ነገር ለማድረግ ሞክሩ። ይሄ ትልልቅ ትልልቅ ጎል የምትሉትን ነገር በጎን አስቀምጡ እንዳለ ሆኖ አንዳንድ ጊዜ ደግሞ bendable, flexible ሁኑ። እዚህ ጋር መታችሁ ለሴቷ ደስታ የምታደርጉት ነገር ይኑር። አላማ ይሄ ነው፣ ግቤ ይሄ ነው። እነሱ የፕላን ሰው ናቸው ወንዶች። ሁል ጊዜ የሚያረጉትን የሚያቅዱትን ትልልቅ ነገር ነው የሚያደርጉት። እዚህ ጋራ ጥቃቅን ነገር ማድረግ ለነሱ ቦታ የለውም። እኛ ጋር ትልልቅ የሆነ፣ ሴቶች ጋራ ትልልቅ የሆነ የምንላቸው ነገሮች ወንዶች ቦታ የማይሰጡት ነገሮች አሉ። አንዳንድ ጊዜ ከዛ ትልቅ ማንነት ወርዶ ማውራት፣ አሁን ለምሳሌ ሕፃን ልጆችን የምታወሩበት ነገሮች ይኖራሉ። እድሜን ያማከለ ንግግር የምታረጉት ነገር አለ። እንደገና ደግሞ toddler ኦችን የምታወሩበት፣ adult ሲሆኑ የምታወሩበት፣ teenager ኦችን የምታወሩበት ንግግር ይለያያል። ልክ እንደዚሁ እርስ በርስ ለመረዳዳት ከተፈለገ ያላችሁበትን stage ማወቅ በጣም important ነው። በእሷ እድሜ ልክ መጓዝ፣ ዝቅ ማለት፣ እሷም በሱ እድሜ እሱ ባለበት የእውቀት ደረጃ እርስ በርሳችሁ meet ለመደራረግ ሞክሩ። ይሄንን ነው ምለው። እኔ የገባኝ ይሄ ነው። የሚቀጥለው relationship ኤን መምራት ቢኖርብኝ ልመራው የምፈልገው መንገድ በዚህ መንገድ ነው እኔ ጋር። ስለዚህ የእናንተን እይታ ደግሞ ንገሩኝ እስቲ፣ ያላየሁትን እናንተ የታያችሁ እስቲ ምከሩኝ፣ እናንተን በሉኝ። በዚህ ላይም በተናገርኩት ሀሳብ ላይ የምታብራሩት ነገር ካለ እያንዳንዱን comment ኣችሁን ጊዜ ወስጄ አነባለሁኝ። ከታች ጻፉልኝ። ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም ቆይታ ይሆንላችሁ። Bye for now.